መጀመሪያ ስለ ረሱል ዓለይሂ ሰላቱ ሰላም ስደት ትንሽ ነገር ለመናገር እንፈልጋለሁኝ። ረሱል ዓለይሂ ሰላቱ ሰላም እትብታቸው የተቀበረባትን፣ ጥርሳቸውን የነቀሉባትን፣ ውብ የወጣትነት ዘመናቸውን ያሳለፉባትን፣ በየቲምነት የቆዘሙባትን፣ የብቻነት ስሜት ሸንቁጧቸው የተከዙባትን፣ የልዩ ስብዕናቸውን ጉህ ያንጸባረቁባትን፣ የእረኝነት ሕይወትን ከፍየሎች ጋር ያሳለፉባትን፣ ከቀዳማዊት የሕይወት አጋራቸው ከኸዲጀቱል ኩብራ ጋር ጣፋጭ የፍቅር ዓለም ኑሮ የኖሩባትን፣ የኡሙ አይመንን በረካ ሀበሻን እንክብካቤ ያገኙባትን፣ የነፍሳቸውን የሐሴት መሰረት፣ የተልእኳቸውን አርማ መገኛ፣ የዓመታት ትዝታቸውን ኮርጆ፣ የውጤተ ጥሞናቸውን ማድጊያ፣ የቀናነት ፍላጻቸውን መሰበቂያ፣ የብርቱነታቸውን ታዛቢ፣ የስቃይን መራራ ጣዕም የዋጡባትን፣ የበደልንና የግፍን ሸክም ያዘሉባትን፣ የብልህነትን ካባ የተጎናጸፉባትን ቅድስቷን ምድር መካን ለምን እንዲሰደዱ ተደረጉ? ቅድስቷን ምድር መካን ጥለው ለምን እንዲሰደዱ ተደረጉ? በእርግጥም በቀናነት የነሆለለ ልቦናን የተቸረ አካል ኩርፊያው የስግብግብነት አይደለም፣ በደሉ ጠላት ነው። አይደለም እንደሱ ሰው ሆኖ ለተፈጠረው ይቅርና፣ አይደለም እንደሱ የመንቀሳቀስና ድምፅ የማውጣት አቅም ላላቸው እንስሶች ይቅርና፣ አይደለም እንደሱ በህልውና የመቆየትን ተፈጥሮ ለተቸሩት እጽዋት ይቅርና፣ ግዑዙ ድንጋይ እንኳ አላግባብ ሲጠረብ ይነዝረዋል። ይህን ድንቅ ስብዕና አስተምረውና ኑሮ ያለፉት ታላቁ ነቢይ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሰሉ ዐለ ነቢ። የወገኖቻቸውን ገፊነት በቅያሜ ልቦና አላስተዋሉትም። ይልቁንም ይህን መልካም ያልሆነ ባህሪያቸውን እንደምንም መቅረፍና በቀናነት መለወጥ መቻል እንዳለባቸው ነው ያብሰለሰሉት። ቢያኮርፉም የኩርፊያቸው መነሻ ስለምን ገፉን ከሚል ግለሰባዊነታቸውን ካማከለ መነሻ አይደለም። ይልቅ የሰዎች ድንበርን ያለፈ የበላይነት ስሜት በራሱ ባርነት መሆኑን ከማሰብና ከዚሁ ባርነት የሚመነጭ ሰዎችን በማንነታቸው ለባርነት ዕጣ የሚዳርግ እሳቤ ለመውጣት መቸገር ላይ ነበር። ምክንያቱም ይህን ለመፈጸም ጥቂት ደግነትን ለውስጠት ማላበስ በቂ ነበርና ሊያዝኑባቸው ማዘናቸው ስለነሱ በጥቅሉ ስለ ፍጥረት ዓለሙ ከመጨነቅ ብቻ ነው። በገዛ ሀገራቸው ተፈጥሮ ባደለቻቸው የመናገር መብታቸው ተጠቅመው ድንቁርና ይቅር የሰው ልጆች ሁሉ እኩል ናቸው በማለታቸው ለተገፉት መሰብሰቢያ አቅማዳ፣ ለገፊዎች ያስተሳሰባቸው ወገሻ በመሆናቸው ብቻ የመገለል ዕጣ ገጠማቸው ረሱሉን ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰለም ወባሪክ ዐላ ነቢይና ሙሐመድ። ቀጣይ ማቀርብላችሁ ግጥም ነው። ከዚህ ቀደም ያቀረብኩት ግጥም ነው፣ እዚህ መድረክ ላይ ባይሆንም። ለማኖር የኖሩ። ከእናቴ ልቀው ከአባቴም በላይ የተዳፈነውን የልቤን ማህደር በብልሃት ነዳይ፣ የፍቅራቸው ረቂቅ ከውስጠቴ ረቆ ርቆ እንደ ሰማይ የምሰዋላቸው ያለ አንዳች ከልካይ የኔ ሁለመና የእውቀት አላባይ፣ ለጨለመች ነፍሴ ቅንጣት ሳይሰለችው ሌት ተቀን የበሩ ሀቢቢ ለማኖር የኖሩ፣ ውሃ በሌለበት ውሃውን የሆኑ፣ ድፍርሲቱን ዓለም ሰክነው ያሰከኑ፣ በጠብታ አምባ ከተኙበት ነቅተው ለእምባ የደረሱ፣ ሕመምን ለማስሻር ቁስልን የዳበሱ፣ የወረዛ ጉንጭን በፍቅር ያበሱ፣ የምድሪቱን ረሃብ የጸዳል ጥማቷን በርተው ያስታገሱ፣ ሐሰትን ወርውረው ሐቅን ያነገቡ፣ በተጎነጩት ልክ ሌላን ያጠገቡ፣ ማስተዋልን ምገው ጥበብ ያተነኑ፣ ቀናነትን ናኝተው እብሪትን ያደኑ፣ ለጨለመች ነፍሴ ቅንጣት ሳይሰለችው ሌት ተቀን የበሩ ሀቢቢ ለማኖር የኖሩ፣ እንስትን አክብረው ክብሯን ያገነኑ፣ ለዓለማት ሁላ ለፍጥረት ያዘኑ ሀቢቢ ለማኖር የኖሩ፣ ሕመምን ዋጥ አርገው ችለው ያሳለፉ፣ በረሃብ አለንጋ እልፍ የተገረፉ፣ ታላቅ ስብዕናን በጥፍ የለበሱ፣ በምርጡ ስራቸው የሰይጣንን ውስጠት ጀግነው ያመሱ ሀቢቢ ለማኖር የኖሩ።
በላብ መዓዛቸው መንገድን ያጠኑ፣ መላእክትን አስክነው ምድርን ያዳኑ፣ የአባትን ገጽታ ያልተመለከቱ፣ በእናትና አያት ባጎት እጦት ሰበብ በትውልድ ሀገራቸው በእንግልት ዱላ ስቃይ የቀመሱ እጅጉን በብርቱ የትልቅ የትንሽ የእብዶችን ድንጋይ እያስተናገዱ የደማቸውን ጎርፍ በአካላቸው ላይ ቁልቁል ያወረዱ፣ ለፍትህ ዘብ ቆመው ለእውነት የፈረዱ፣ የጉዞ አጋሮችን ከጎን አስከትለው ስብዕናቸውን ለአላህ ወርውረው ቁራጭ ደመና እንኳ በማይታይበት የፀሐይ ጉልበቷ በጠነከረበት ጥማቸውን ችለው ረሃብን ታግሰው በሶሃባው ፍቅር ነፍሳቸውን አለስልሰው ከመካ ተገፍተው ለስደት የወጡ፣ በማንነታቸው የጉልበተኛን ቀልብ ታግለው ያፈረጡ፣ ሀቢቢ ለማኖር የኖሩ፣ ሰላም ያሰፈኑ፣ በዘመን ማሳ ላይ ማሰብ የበተኑ፣ ሀቢቢ ንግስናን ሳይሹ ንግስናን ያገኙ፣ ልዩነትን ቀርፈው ውህደትን የናኙ፣ ከንግግር አልፈው በተግባር ያሳዩ፣ በጥሩነት ፈንጂ ክፋትን ያጋዩ፣ ጥቂት ሀብታቸውን እየመጸወቱ በገንዘብ ድሃ ሆነው ኖረው ደህይተው የሞቱ፣ ከእናቴ ልቀው ከአባቴም በላይ የተዳፈነውን የልቤን ማህደር በብልሃት ነዳይ፣ ፍቅራቸው ውስጤ ረቆ ርቆ እንደ ሰማይ ፊዳም መሆንላቸው ያለ አንዳች ከልካይ፣ የኔ ሁለመና የእውቀት አዳባይ፣ ለጨለመች ነፍሴ ቅንጣት ሳይሰለችው ሌት ተቀን የበሩ፣ ሀቢቢ ለማኖር ተፈጥረው ለማኖር የኖሩ። ሰላም።